ሶስት ኩባንያዎች በኤሌክትሪክ የሚሰራ የአውሮፕላን ሞተር በጋራ ሊሰሩ ነው። ኤርባስ፣ ሮልስ ሮይስ እና ሲመንስ የተባሉ ኩባንያዎች በኤሌክትሪክ ኃይል የሚሰራ የአውሮፕላን ሞተር በጋራ ሊሰሩ ነው። የኢፋን ፕሮጀክት መርሃ ግብር የተጀመረው በአውሮፓውያኑ 2012 በኤርባስ እና በሮልስ ሮይስ ኩባንያዎች ትብብር ነው። በፈረንጆቹ 2050 በበረራ መንገድ በተያዘው እቅድ መሰረት የአውሮፓ ኮሚሽን የካርቦን ዳይኦክሳይድ ልቀትን 60% ለመቀነስ፣ የናይትሮጅን ኦክሳይድ ብክለትን 90% እንዲቀንስና የድምፅ ብክለትን በ75% ዝቅ ማድረግ ይፈልጋል። ይህ ደግሞ ኤርባስ፣ ሮልስ ሮይስ እና ሲመንስ ኩባንያዎች ለያዙት መርሃ ግብር አንዱ መነሻ መሆኑ ተነግሯል። ኢፋን ፕሮጀክት የተሰኘው ይህ መርሃ ግብር BAE 146 በተባሉት ሶስት የጄት ሞተሮች ላይ የኤሌክትሪክ ሞተር ለመስራት አቅዷል። በዚህም ኩባንያዎቹ በፈረንጆቹ 2025 ከያዙት እቅድ አስቀድመው በአውሮፓውያኑ 2020 ቴክኖሎጂውን ተግባራዊ ለማድረግ ይፈልጋሉ። ኩባንያዎቹ የአውሮፓ ሕብረት የአቪዬሽን ብክለትን ለመቀነስ ያደረገውን ጫና ተከትሎ ለአውሮፕላኖች የሚሆኑ የኤሌክትሪክ ሞተሮችን ለማልማት እየሰሩ መሆናቸውን የተገለጸው። በጋዜጣዊ መግለጫቸው እንዳስታወቁት ሁሉም በፕሮግራም ውስጥ ያሉ አጋሮች ለእቅዱ መሳካት በ10 ሚሊዮኖች የሚቆጠሩ ፓውንዶችን ኢንቨስት አድርገዋል። የኩባንያዎቹ ቃል አቀባይ እንደተናገሩት ሙሉ በሙሉ በኤሌክትሪክ የሚሰሩ በረራዎች ስለማይገኙ ኩባንያዎች የጋራ የኤሌክትሪክ ቴክኖሎጂዎችን በመገንባት ላይ ናቸው። የኤርባስ ኩባንያ የቴክኖሎጂ ኃላፊ የሆኑት ፖል ኢርሜንኮ ለወደፊት የአቪዬሽን አገልግሎት የኤሌክትሪክ ኃይልን እንደ ተፈላጊ ቴክኖሎጂ እንመለከታለን ብለዋል። የሮልስ ሮይስ ኩባንያ ቃል አቀባይ በበኩላቸው ኩባንያው የአውሮፕላኑን ተርባይን በተቻለ መጠን ቀለል አድርጎ ለመስራት የሚፈልግ ሲሆን ይህም የሞተሩ ክፍሎች፣ የጄኔሬተርና የኃይል ኤሌክትሮኒክስ ስርዓቶች ክብደት ለመቀነስ ተቀናጅተው ይቀመጣሉ ብለዋል።